ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። ዛሬም ካለው የመረጃ ውቅያኖስ ውስጥ አጫጭር መረጃዎች ቢኖረን ይጠቅማሉ ብዬ የመራረጥኳቸውን ጉዳዮች ይዤ መጥቻለሁ። ልክ እንደ ወትሮ ዘወትር እንደምታደርጉት ወደ ውስጥ ከመዝለቃችሁ በፊት like እና share አድርጋችሁ ጀምሩ። ተከታትላችሁ ስትጨርሱ ቢጨመር፣ ቢቀነስ፣ ቢስተካከል አሊያም የመረጃ ክፍተት ካለ እንዲስተካከል ሀሳብ አስተያየታችሁን እንድትሰጡ፣ ጋት ሚዲያንም በተለያዩ አማራጮች በ super chat፣ super thanks እንድትደግፉ ከአደራ ጭምር አሳስባለሁ። So የመጀመሪያው ጉዳያችን ከሀገር ውስጥ ስንጀምር ያው እንግዲህ የህገ ወጡ ጉባኤ የበላይ ሰብሳቢ የነበሩት ዶክተር ደብረጽዮን ትናንት ከጋዜጠኞች ጋር ቆይታ አድርገው ነበር። ዛሬም of course ይህን ቀረጻ እያደረግኩ፣ ቀረጻው እየተደረገ ያለው 8 ሰዓት ላይ ነው። 8 ሰዓት ተኩል ይህን ቀረጻ እያደረግኩኝ ታጋይ አማኑኤል አሰፋ፣ እኔ እኮ መንግስት የጊዜያዊ መንግስት ነን ብለው ትግል አልቋል ብለው ጨርሰው እንደገና አሁንም ወሃቢ ቃል መበል 14 ውድባዊ ጉባኤ ህወሓት ብጻይ አማኑኤል አሰፋ ዝሃብዎ መግለጽ ይላል። እንግዲህ በብጻይ ወይ በታጋይ አማኑኤል አሰፋ በኩል የተሰጠ መግለጫ የሚል ነው። Act like they're in just guerrilla warfare ላይ እንዳሉ፣ እዛ ጫካ ትግል ላይ እንዳሉ ያ nostalgia ነው ያላቸው። እሱን መግለጫ ሰጥተዋል። ምናልባት በወሳኝነት ትናንት ዶክተር ደብረጽዮን ቦርዱ ካልተቀበላችሁ ምን ልታደርጉ ነው የሚል ጥያቄ ቀርቦላቸው ጉባኤውን እንደገና እናደርጋለን የሚል ምላሽ ሰጥተዋል። እና እነኚህ ሰዎች እንግዲህ ጉባኤ ያደረጉ በ7 ነው። እንደምታስታውሱት ጉባኤ በ7 አደረጉ። ከ7 በፊት ግን ብሔራዊ ምርጫ ቦርድ በ6 ነሐሴ 6 2016 ዓ.ም. ፓርቲው ጠራው የተባለውን ጠቅላላ ጉባኤ ይመለከታል ብሎ መግለጫ አውጥቷል። እነዚህ በተለያዩ የመገናኛ አማራጮች ተላልፈዋል። እና ምናልባት እንግዲህ የኢትዮጵያ ብሔራዊ ምርጫ ቦርድ በቁጥር አ 1167 ዝባር 11 ዝባር 15 181 ነሐሴ 6 2016 ያወጣው ከዚህ በፊትም ወደ እናንተ ወደ ውድ ቤተሰቦች አድርሻለሁኝ። የመጨረሻ ፓራግራፉ ላይ ምን ይላል? ጠቅላላ ጉባኤው ከቦርዱ ፍቃድ ውጭ ከተካሄደም የኢትዮጵያ ብሔራዊ ምርጫ ቦርድ ለዚህ ጉባኤም ሆነ በጉባኤዎቹ ላይ ለሚወሰኑ ውሳኔዎች በሙሉ እውቅና የማይሰጥ መሆኑን ከወዲሁ በአክብሮት እናሳውቃለን ብሎ የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ በሆኑት በሜላትወርቅ ኃይሉ ፊርማና ማህተም በወጣ ደብዳቤ አሳውቋልና እነኚህ ሰዎች ምናልባት retarded ሆነው ወይ ዘገምተኛ ሆነው እንግዲህ ድሮ ሳምንት ቆይቶ ነው የሚሰሙት እና ይሄ በጣም የሚያሳዝን ነው። ዝሮ ዝሮ ስብሰባው የህወሓት ጠቅላላ ጉባኤ ሳይሆን ህወሓት በቃ ልክ እንደ ማንኛውም ሰዎች ቤት አምልኮ እንደሚሰበሰቡት ወይ በግብርና ዙሪያ ላይ ለመምከር፣ በአፈር ጥበቃ ዙሪያ ለመምከር፣ በችግኝ ለመትከል፣ በችግኝ ማዳበሪያ ምናምን ወዘተረፈ ልክ እንደ አንድ ማህበራዊ ሁነት የተደረገ ስብሰባ እንዳደረጉ ሊቆጥሩት ይገባል። ዞሮ ዞሮ እነሱም እንደገለጹት ቦርዱ ካልተቀበለን ጉባኤውን በድጋሚ እናካሄዳለን ብለዋል እና ይሄ stubborn መሆን ግትርነት የትም አያደርስም። I think ይሄ በዋነኝነት ተንፍሶላቸዋል ማለት ይቻላል። ግን ከዚህ ህገወጥ ተግባራቸው ነገም ከነገ በስቲያም ልምምድ እንዳይኖር በጊዜያዊ በትግራይ ክልል ጊዜያዊ መንግስትም በፌዴራል መንግስትም እርምጃ ይወሰዳል ብዬ ተስፋ አደርጋለሁኝ። ሌላው እንግዲህ ምናልባት በወቅታዊ ሁኔታ የሚገለጸው ትንሽ ቅዝቃዜ ስላለ አፍንጫዬን ያዝ አድርጎኛል። ለዛ በጣም አስቀድሜ ታላቅ ይቅርታ ጠይቃለሁኝ። ሌላው እንግዲህ የውጭ ጉዳይ ሚኒስትሩ ቃል አቀባይ የሆኑት አምባሳደር ነብዩ ተድላ ዝርዝር መግለጫ በወቅታዊ ጉዳዮች ላይ ዝርዝር መግለጫ ሰጥተዋል። በመግለጫቸው የኢትዮጵያ መንግስት የውጭ ጉዳይ ሚኒስትር እንዲሁም እዛው ባለው ቆንስላ አማካኝነት ሊባኖስ ውስጥ ያለውን የጸጥታ ሁኔታ እየተከታተለ እንደሆነ፣ ጸጥታው የሚደፈርስ እና ጦርነት የሚነሳ ከሆነ ዜጎቻችን ጉዳት ሳይደርስባቸው ለማውጣት በልዩ ሁኔታ ክትትል እያደረገ እንደሆነ አሳውቀዋል። ከዛ ባለፈ የግብፅና የሶማሊያን የሶማሊያ ፕሬዚደንት ሀሰን ሼክ መሐመድ ወደ ካይሮ አቅንተው ያደረጉት ውይይት በዋነኝነት የ military pact ኡን፣ የወታደራዊ ስምምነቱን በተመለከተ አስተያየት ሰጥተዋል። እንደ ማንኛውም ገለልተኛ ሀገር፣ ነፃና ሉዓላዊ የሆነ አገር ሶማሊያ ከእኛም ጋር ወታደራዊ ስምምነት አላት። ከሌሎች ሀገራት፣ ከምዕራባውያን፣ ከምስራቁ፣ ከዚህ ከጎረቤት ከጅቡቲም ከማንም ጋር ወታደራዊ ስምምነት የማድረግ ሉዓላዊ መብቷም ነው። ምንም ይሄ ኢትዮጵያን የሚያሰጋት ነገር የለም ብለዋል። ይሄ እንግዲህ ትናንትም ከትናንት በስቲያም እዚህ ወደ እናንተ ሳደርሰው የነበረው ነው። ነገር ግን ይሄ ስምምነት እኔ ነግሬያቸዋለሁ። ለምሳሌ ነግሬያቸዋለሁ ስል ወደ እናንተ አቅርቤያለሁኝ። ራሽያ እና ሰሜን ኮሪያ ወታደራዊ ስምምነት አድርገዋል። ይህ ወታደራዊ ስምምነት የማድረግ ሙሉ sovereign መብታቸው፣ sovereign right ነው። ነገር ግን የራሽያና የሰሜን ኮሪያ ወታደራዊ ስምምነት እኔን ያሰጋኛል፣ ከእኔ ብሔራዊ ጥቅም አንጻር፣ ከእኔ security፣ ከደህንነት አንጻር ችግር ይፈጥርብኛል የሚል ግምገማ ደቡብ ኮሪያ ልታወጣ ትችላለች። አውጥታለችም እንደምታስታውሱት። ከማውጣት ባለፈ military alert ኦች፣ አዳዲስ የ command post ኦች፣ የወታደራዊ አወቃቀሮችን ዘርግታለች በድንበር አካባቢ ይህንን አድርጋለች። በተመሳሳይ አሜሪካ፣ በተመሳሳይ ሌሎች ለምሳሌ ጃፓን የሰሜን ኮሪያና የራሻ ወታደራዊ ስምምነት ማድረግ በዚህ ረገድ ብሔራዊ ጥቅማችን ላይ ከፍላጎታችን ከቀጠናው ካለው volatility፣ በቀጠናው ውስጥ ካለው አለመረጋጋት አንጻር ሲታይ ይሄ ተጨማሪ ጸብ አጫሪነት ነው የሚል መግለጫ አውጥተዋል። ለዛም የሚሆን military readiness የሚባለው ወታደራዊ ዝግጁነታቸውን የበለጠ አጠናክረዋል። በዚህ ረገድ በተመሳሳይ ኢትዮጵያ ሶማሊያ ከአፍጋኒስታን ጋርም ከኡዝቤኪስታን ጋርም ከየመን ጋርም ከፈለገዋት ሉዓላዊ ሀገር ጋር ወታደራዊ ስምምነት፣ የ political ስምምነት፣ economic ስምምነት የትኛውን የማድረግ መብቷን ታከብራለች። ነገር ግን በዚህ ሂደት የኢትዮጵያን የሚደረጉ ስምምነቶች የኢትዮጵያን ብሔራዊ ጥቅም ከብሔራዊ ጥቅም ባለፈ የዕለት ከዕለት እንቅስቃሴዎች ላይ አደጋ የሚዳርጉ፣ አካባቢው ሰላምን የሚያደፈርሱ ሆኖ በሚገኝ ጊዜ ውሉን አቋርጡ፣ ውሉን ጥላችሁ ውጡ ማለት ባይቻል እንኳን መሰል ተመሳሳይ የሆነ deter የማድረግ፣ የማስቆም፣ የማስቀረት ስራዎቹ ይሰራሉ ማለት ነው። በዚህ ረገድ የኢትዮጵያ መንግስት ለምሳሌ በትናንትናው ዕለት በጦር ኃይሎች ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ እንዲሁም በሶማሌ ክልል ርዕሰ መስተዳድር ክቡር አቶ ሙስጠፌ መሐመድ የተመራ ልዑካን ቡድን በሸበሌ ዞን ጎዴ ከተማ ገብቷል። ያው እንግዲህ እዛ ከተማ ጎዴ የኢትዮጵያና የሶማሊያ ድንበር አካባቢ ቅርብ ያለች ነች። በአዲሱ ስምምነት በ AUSSOM ከዚህ በፊት እንደነገርኳችሁ ATMIS የ African Union Transition Mission in Somalia እያበቃ ነው። እሱ ሲያበቃ ልክ December 30 ላይ መጨረሻ ያበቃል። January 1 2025 ጀምሮ የ African Union Support and Stabilization Mission in Somalia ይጀምራል። በዛ ሂደት ወታደር እንዲያዋጡ የተደረጉት ወይ ጥያቄ የቀረበላቸው ወታደራዊ ስምምነት ከፈረመችው ግብፅና ከጅቡቲ ነው። እንግዲህ ተብሎ የሚታሰበው የግብፅ ወታደር ካምፕ ሄራን የምትባል ከተማ ላይ፣ ያው ብዙ ጊዜ እዚህ ሄራን ኦንላይንን እና ጋርዌ ኦንላይንን cite እናደርጋለን። ሂራን የምትባል ከተማ ነች። ሂራን ደግሞ ለጎዴ ቅርብ ነች። Strategic area ነው ጎዴ። ጎዴ ፌርፌር የሚባሉ ምናልባት እንትንን አንብባችሁ ከሆነ በዚያድ ባሬ በኢትዮጵያና በሶማሊያ ጦርነት አካባቢ በጣም strategic importance የነበራቸው አካባቢዎች ናቸው። So የጦር ኃይሎች ኤታማዦር ሹም ወደ ጎዴ ሲገቡ you know something ጊዜ እዛ አካባቢ ሁሉን አቀፍ የሆነ አየር ኃይልም UAV ም እነኝህ ለቀጠናው የአካባቢ ለጥ ያለ አሸዋማ አካባቢ ስለሆነ እነዚህ mechanized war mechanized የሆኑ ጦርነቶች በዋነኝነት ልክ እንደ ሊቢያ፣ አሁን የሊቢያ ጦርነት፣ የሊቢያ ቻድ war of Land Cruiser ምንድን ነው፣ የላንድ ክሩዘር ጦርነት ይባላል እና ለዛ ምቹ የሆኑ አየር ኃይልም UAV ም mechanized anyways አንድ ክፍለ ጦር ሊቋቋምበት የሚችለው፣ ከዛም ባለፈ እዛ አካባቢ ድንበር ላይ የኢትዮጵያ መከላከያ ሰራዊት ወደ ልማት የሚገባበት፣ አልሸባብን በአንድ እጁ፣ የኢትዮጵያ ዳር ድንበርን በአንድ እጁ እየመከተ፣ እየተከላከለ፣ እየጠበቀ፣ በሌላ በኩል ደግሞ ሰፊ mechanized የሆኑ እርሻዎችን የሚያከናውንበት ስራ እንደሚኖር ተስፋ ይደረጋል። ከዛ በፊትም ጎዴ አካባቢ በጣም አስቸጋሪ በሆነ ጸጥታ ውስጥ እየገባ የመንገድ የልማት ስራዎችን ሲሰራ ነው የቆየው። የኢትዮጵያ መከላከያ ሰራዊት አንድ አካል የሆነ የመንገዶች የመከላከያ ኮንስትራክሽን ድርጅት መኮድ የምንለው ማለት ነው። So ይሄ አንዱ ምላሽ ነው። ውላችሁን አቋርጡ ማለት ባይቻልም readiness deterrence ለማድረግ ይሄ አንዱ ነው። ከዛ ባለፈ አሁንም የኢትዮጵያ ውጭ ጉዳይ ሚኒስትሩ ቃል አቀባይ አምባሳደር ነብዩ ተድላ "We are committed" ብለዋል። የባህር በር ለማግኘት ሰላማዊ በሆነ ፖለቲካዊና ኢኮኖሚያዊ ዲፕሎማሲ ሰጥቶ በመቀበል መርህ የባህር በር ለማግኘት committed ነን። በዚህም ተርኬ አንካራ ላይ ባደረገችው የመጀመሪያውም ሁለተኛውም ድርድር ላይ ተሳትፈናል። በድርድሩ የተገኙ መልካም ነገሮች አሉ። ሶስተኛውንም በተስፋ እንጠብቃለን። ይሄ እንግዲህ January 17 ይካሄዳል ያልኳችሁ ማለት ነው። እሱንም በተስፋ እንጠብቃለን የሚል ነገር አውጥተዋል። በዚሁ ተመሳሳይ ምናልባት የእሳቸውንም በነገራችን ላይ የአምባሳደር ነብዩ ተድላን ንግግርም ጋርዌ ኦንላይን ይዞት ወጥቷል። ምንድን ነው የሚለው? ጋርዌ ኦንላይን "Ethiopia committed to get access to sea through diplomacy"፣ ጋርዌ ኦንላይን ትናንት ይዞት በወጣው ጽሁፍ 15/8/24 ላይ ይዞት ወጥቷል። በዚሁም በተመሳሳይ የትራንስፖርትና ሎጂስቲክስ ሚኒስትሩ እንዲሁ መግለጫ አውጥተዋል። የወደብ አማራጮችን ለማስፋት ከጎረቤት ሀገራት ጋር በቅንጅት እየተሰራ ነው ብለዋል። እንግዲህ የትራንስፖርትና ሎጂስቲክስ ሚኒስትሩ ዴኤታ ባሮ ሀሰን ከፋና ብሮድካስቲንግ ኮርፖሬት ጋር ባደረጉት ቆይታ በቆይታቸው ኢኮኖሚያዊና ዲፕሎማሲያዊ ውይይቶች፣ ሰጥቶ መቀበል ድርድሮችን በማድረግ ይህንን ቀጥለናል። አሁንም still አማራጮች ዝግ አይደሉም፣ ያን ለማግኘት ጥረት እያደረግን ነው ብለዋል። ጅቡቲ አካባቢ ላይ ወደብ ላይ የሚስተዋለውን ችግር ለመቅረፍ የጋራ ባለስልጣን፣ የትብብር ባለስልጣን፣ የ cooperation authority ለማቋቋም የፖለቲካና የኢኮኖሚ ዲፕሎማሲ ጥረቶች እየተደረጉ ነው የሚል ነገር አስቀምጠዋል። በተመሳሳይ ለዚህ ምናልባት ትናንት ጋርዌ ኦንላይን ላይም እንዲሁ የወጣ የተርኪ የውጭ ጉዳይ ሚኒስትር ሀካን ፊዳንን ዋቢ አድርጎ "We have made progress in Somalia Ethiopia row"፣ ተርኪ የሰጠችውን በዚህ ረገድ ከአንደኛው ድርድር ከ first round talk የተሻለ በሁለተኛው second round talk ውጤት እንደተገኘ፣ በሶስተኛው ግን ትናንት ወደ እናንተ ይዤ ለመምጣት እንደሞከርኩት በሶስተኛው round of talk የተሻለ ውጤት ይገኛል ብለን እንጠብቃለን የሚል ነገር ሀካን ፊዳን አቅርበዋል። ምናልባት በዚህ ረገድ ቃሉን እንዳለ ለመጠቀም ምንድን ነው የሚሉት? በሶስተኛው የምንጠብቀው sustainable የሆነ and fundamental የሆነ፣ መሰረታዊ የሆነ ነገር እንጠብቃለን። Sustainable and viable የሆነ third round of talk is scheduled to start on September 17 to reach sustainable and viable agreement፣ እሱን እንጠብቃለን የሚል ነገር አቅርበዋል። ይህ እንግዲህ አጠቃላይ በኢትዮጵያና በሶማሊያ መካከል ያለው ነው። በተመሳሳይ የሶማሌላንድ የውጭ ጉዳይና የትብብር ሚኒስትር፣ Republic of Somaliland Ministry of Foreign Affairs and, sorry, and International Cooperation፣ ዓለም አቀፍ ግንኙነት፣ August 13 ከ3 ቀን በፊት ያወጣው አንድ መግለጫ አለ። መግለጫው ምንድን ነው የሚለው? "Somaliland government reiterates commitment to Ethiopia MOU, asserts sovereign right to international agreement" ይላል። በ13 ነው የወጣ፣ ታስታውሳላችሁ። በ13 August 13 ከ3 ቀን በፊት የኢትዮጵያ ውጭ ጉዳይ ሚኒስቴር መግለጫ አውጥቷል። የተርኬን አስተዋጽኦ appreciate አድርጎ በድርድሩ ውጤት ነገር እንደተገኘ፣ በዋናነት ግን የሶስተኛውን ዙር ውይይት ተስፋ እንደሚያደርግ አውጥቷል። የሶማሊያ መንግስት መግለጫ አውጥቷል። የሶማሊያ መንግስት የውጭ ጉዳይ በተመሳሳይ ቀን August 13 2024 ላይ please check ማድረግ ትችላላችሁ። ጎግል ላይ ገብታችሁ Somaliland foreign minister press release ብትሉት ጎግል ላይ ትገቡና Somaliland press release ማለትም ትችላላችሁ። አሊያ Somaliland Ministry of Foreign Affairs and International Cooperation press release ብትሉት August 13 ላይ የተለቀቀ Somaliland government reiterates commitment Ethiopia memorandum of understanding, asserts sovereign right to implementation to international agreement ይላል። በዚህ ሂደት the government of the Republic of Somaliland remains committed to implementing the MOU, the Memorandum of Understanding, with Ethiopia. We have been closely monitoring the talks initiated by Turkey. በቱርክ አነሳሽነት ወይም መሪነት ሲደረግ የነበረውን ውይይት በቅርብ ስንከታተለው ነበር ይላል። We have been closely monitoring the talks initiated by Turkey as a mediation effort between Mogadishu administration and Ethiopia that started on Monday, August 12 ይላል። It is clear that talks it did not bring desired results for Turkey. ይሄ ውይይት፣ ይሄ ንግግር ለቱርክ የፈለገችውን ውጤት አላስገኘላትም፣ አያስገኝላትም ይላል። እና during press conference on Friday, August 9፣ 9 ላይም አውጥቷል። The Turkish Minister of Foreign Affairs stated that the goal of the talk is to ease tension between Mogadishu administration and Ethiopia. Turkey growing involvement in such regional matter is clear indication of the lack of impartiality of Turkey as a mediator and their aim to directly interfere with MOU between Somaliland and Ethiopia. ይሄ ትክክል አይደለም። የተርኬ መንግስት የሶማሌላንድን ሉዓላዊነት እና እንግዲህ የግዛት አንድነት ሊያከብር ይገባል። እኛም ባላካተተ፣ ዋናዎቹ ፈራሚዎች እኛ ሆነን ሳለ እኛን ያላካተተ፣ ይልቅንስ እኛ በሶማሊያ administration፣ እነሱ የሚሉት ምንድን ነው? በሞቃዲሾ administration ውስጥ እንዳለን ተደርገን የሚደረገው ውይይት የትም አያመጣም ነው የሚለው። The government of the Republic of Somaliland remains committed to regional peace and collaboration with neighboring countries. However, it will not be at the cost of Somaliland sovereignty. የሶማሌላንድ መንግስት፣ የ Republic of የሶማሌላንድ መንግስት ቀጠናዊ ሰላም ለማምጣት ወደ አንድ ምንድን ነው regional ቀጠናዊ ሰላምና ትብብር ለማምጣት ሁልጊዜ ቁርጠኝነት ነው። ይህ ትብብሩ ግን at the cost of Somaliland sovereignty፣ በሶማሌላንድ ሉዓላዊነት ላይ አይደለም፣ ሉዓላዊነታችን ተጥሶ መሆን የለበትም። እና አሁን አስቀድሜ የነገርኳቸው ምንድን ነው የሚለው? Somaliland will not accept this, nor will Somaliland ever accept this, as it is equivalent to saying that Somaliland will be ruled from Mogadishu. እና ይህ ትክክል አይደለም የሚል መግለጫ አውጥቷል። በዚህ ረገድ ፑንትላንዶችም፣ አንዱ ሌላው የሶማሊያ የግዛት አካል የሆነው ፑንትላንድም የሶማሊላንድን ፈለግ ተከትሎ ቆንስላዎችን ለመክፈት እንቅስቃሴ እያደረገ ነው። እንግዲህ የፑንትላንድ ዋና ከተማ ጋሮዌ ነው። እንደምታስታውሱት በባለፈው የሶማሊያ መንግስት፣ የሐሰን ሼክ መሐመድ መንግስት ኢትዮጵያ በፑንትላንድ ጋሮዌ ያላት ቆንስላንም እንድዘጋ አስገድዶ ነበር። ግን ፑንትላንድ ወይ ይሄ ጋሮዌ አሜሪካ ውስጥ በተመሳሳይ ኢትዮጵያ፣ ኬንያ፣ ጅቡቲ ቆንስላዎች ለመክፈት እየተንቀሳቀሰ ነው። ይህን አብረን የምናየው ይሆናል። So በጥቅሉ ደግሜ ደጋግሜ እንደምለው ይሄ የኢትዮጵያ የባህር በር የማግኘት ጥያቄ የመንግስት ጉዳይ አይደለም፣ የአንድ ቡድን ጉዳይ አይደለም፣ የመሪ ጉዳይ አይደለም። Rather የመላው ኢትዮጵያዊ የትውልድ ጥያቄ ነው። ምላሽ ቢያገኝ እርካታው ለትውልዱ ነው። ምላሽ እንዲያገኝ መስራት የትውልዱ ምንድን ነው የትውልዱ ተልእኮ ነው። ይሄ እያንዳንዱ ትውልድ፣ አንዳንዱ ለምሳሌ የነፃነት ትውልድ አለ። በአድዋ ዘመን የነበረው ተቋም የገነባ ትውልድ አለ። የሀገሩ ሉዓላዊነት በየዘመኑ። Anyways ይሄ የትውልዱ ተልእኮ ነው። Mission of the generation ነው። የፖለቲካ ልዩነት ሊኖረን ይችላል፣ መኖርም መቻል አለበት።
መጥፎ ነገር አይደለም። ነገር ግን በብሔራዊ ጥቅሞቻችን ላይ ልንደራደር ልዩነት ሊኖረን አይገባም፣ ተገቢም አይደለም እላለሁኝ። ሌላው እንግዲህ ምናልባት ወደ እናንተ ቢደርስ መረጃው ቢኖራችሁ ብዬ የማስበው በትናንትናው ዕለት በተደረገ የዓለም አቀፉ የተባበሩት መንግስታት የጸጥታው council የአቡካር ኦስማን ባሌ የሚባሉ የሶማሌስ ambassador to the United Nation Security Council ኢትዮጵያን ከሰዋል። የከሰሱትም ከድንበር አካባቢ ወይም ከኢትዮጵያ የሚነሳ ህገወጥ የጦር መሳሪያ በአካባቢው ላይ ወይም በሶማሌ ጎሳዎች መካከል ጦርነት እንዲነሳ እያደረገ ነው የሚል ክስ አቅርበዋል። እንግዲህ ምናልባት በዚህ ረገድ በ UN Security Council የኢትዮጵያ አምባሳደር ያሉትን መስማት አልቻልኩም። ነገር ግን ከዚህ በፊት በባለፈው የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢዩ ተድላ ምላሽ ሰጥተዋል። ይህ ትክክል አይደለም። ኢትዮጵያ ህገወጥ የሰዎች ዝውውር፣ ህገወጥ የመሳሪያ ዝውውር፣ አሸባሪነትን ለመታገል የዘወትር ቁርጠኝነት እንደሆነች፣ እንዲህ አይነት ተቀባይነት የሌለው ዝም ብሎ የበሬ የወለደ ክስ ተገቢ አይደለም የሚል አቅርበዋል። ዞሮ ዞሮ ይህን ክስ አቅርበዋል አቡካር ኦስማን ባሌ UN Security United Nation Security Council ላይ ማለት ነው። ሌላው እንግዲህ ከሰሞኑ በጣም ይህንን የገበያ መር ወይ more or less የ macroeconomic reform ኡን ተከትሎ ሲነሳ የነበረው የጉምሩክ ኮሚሽን ቀረጥ በአዲሱ እያስከፈለ ነው የሚል ከተለያዩ ወገኖች ይነሳ ነበረ። ምንድን ነው በአዲሱ እያስከፈለ ነው ስል ቀለል ባለ መልኩ ወደ እናንተ ለማቅረብ መረጃውን well ወደዚህ ከመሄዴ በፊት ኢትዮጵያ አሁንም የውጭ ጉዳይ ሚኒስትር አምባሳደር ነቢዩ ተድላ በሰጡት መግለጫ ኢትዮጵያ በሶማሊያ ወታደር እንትን እንዳለ በ ATMIS ውስጥ የ African Union Transition Mission in Somalia ውስጥ ሰራዊት እንዳዋጣ ሀገር፣ ከሰራዊትም ባለፈ በ bilateral ያ በአፍሪካ ዩኒየን ጥላ ውስጥ ነው። የ UN mission ሆኖ በአፍሪካ ህብረት ጥላ ውስጥ ነው። ይህ እንግዲህ የአትሚስ ተልኮ ATMIS troops mandate ነበራቸው። ወደ sorry ወደ አምስት mandate ነበረው። በዚህ ሂደት ስድስት ሴክተር ነበረው። ምናልባት ወደ እናንተ መረጃ ለማድረስ አንደኛ የዩጋንዳ Uganda People's Defense Force፣ የዩጋንዳ ህዝብ መከላከያ ኃይል UPDF የሚባለው የሚመራው የቤናድር region which covers part of capital city ሞቃዲሾን እና Lower ሸበሌን አካባቢ ይዞ የሚያካትት Sector 1 የሚባል ብሩንዲ የምትመራው ነበረ። I'm sorry ኡጋንዳ። በሴክተር 2 የኬንያ መከላከያ ኃይል ወይ KDF፣ Kenyan Defense Force የሚመራው ኦፕሬሽን የተልእኮ ማዕከሉ ዶሆብላይ እና Lower ጁባ፣ Lower ሸበሌ፣ Middle ጁባ and ጌዶ region ን ይህንን KDF የኬንያ Defense Force ይመራ ነበር። Sector 3 በዋናነት በኢትዮጵያ National Defense ሙሉ ለሙሉ በሚባል ደረጃ ይሄ ከፍተኛ የሆነ የአልሸባብ ኃይሎች ያሉበት በይ ባኮል and ጌዶ region ን operation area ው ነበር። Sector 4 ጅቡቲ እና covering the ሂራን and ጋልጋዱድ region. The sector is under the security responsibility of the Djibouti Armed Force DGAF, although troops from the Ethiopian National Defense Force also control the same area። ይሄ በተመሳሳይ አንድ የአሸባሪዎች መንቀሳቀሻ ስለነበረ የሂራን ያልኳችሁ ከትናንት ክቡር የፌዴሪ ጦር ኃይሎች ፊልድ ማርሻል የሄዱበት ወደ ጎዴ አካባቢ ቅርብም ስለሆነ የሂራን region ም የጋልጋዱድም አንዱ የአሸባሪዎች መንቀሳቀሻ ስለነበረ፣ ሌላው እንግዲህ Sector 5 የሚባለው የብሩንዲ National Defense Force BNDF የሚመራው Middle ሸበሌ region ን የሚሸፍን እና ጆሃር Middle ሸበሌ region base ኡን ጆሃር አድርጎ የቡሩንዲ National Defense Force የሚመራው ነው። Then ሌላው Sector 6 under the security responsibility of multinational force from the Ethiopian National Defense and Kenya Defense Force የነበረው ነው። So ኢትዮጵያ የራሷ አንድ operational base አላት። አንድ አስቀድሜ የነገርኳችሁ Sector 3 የሚባለው ማለት ነው፣ ባኮል፣ ጌዲዮና ቤይን። ሌላ አሁንም ከኬንያ ጋር በመሆን፣ I'm sorry፣ ከጅቡቲ armed force ጋር በመሆን sector 4 ላይ ከፍተኛ ኃይል አለው። Sector 5 ላይም፣ I'm sorry፣ ይቅርታ፣ አሁንም sector 6 ላይም የኢትዮጵያ National Defense Force ENDF ከኬንያ ጋር በመሆን፣ ስለዚህ majority የሚባለውን የሶማሊያን ጸጥታ፣ ደህንነት፣ የጸረ ሽብር ኦፕሬሽኖችን ሲመራ የነበረው፣ የደህንነት መዋቅሩን ከፍተኛ የሆነው፣ almost እንግዲህ 67% coverage አለው የኢትዮጵያ መከላከያ ሰራዊት ነው። ኢትዮጵያ መከላከያ ሰራዊት ሲባል የኢትዮጵያ ሕዝብና መንግስት ነው። ይሄንን አስተዋጽኦ ያደረገ ኃይል ልምዱን፣ እውቀቱን፣ በቀጠና ያለውን የሽብር የአሸባሪዎችን የእንቅስቃሴ የስበት ማዕከል ሳይጠየቅ እንዲለቅ መባሉ አንደኛ አግባብ አይደለም። ለሶማሊያ ሕዝብና መንግስት ቀጣይ ሰላም አያመጣም። ሁለተኛ ደረጃ ደግሞ የሶማሊያ ውስጥ የሚደረግ የትኛውም የሽብር እንቅስቃሴ በቀጥታም በተዘዋዋሪም ኢትዮጵያን ያጠቃታል። ስለዚህ መጠየቅ ነበረብን የሚል፣ መጠየቅ ሲባል ብሩንዲም consult መደረግ አለበት። ስለ ብሩንዲ ሊጠየቅ ይገባል። ጅቡቲ of course ጅቡቲ ያዋጣል፣ ጥሩ። ኢትዮጵያ፣ ኬንያ፣ ኡጋንዳ ይሄ ትክክል አይደለም። ይህን የሚል አቅርበዋል። ዞሮ ዞሮ ከራሱ ከሶማሊያ የሚወጣው ኃይልም ሌላም ተጨማሪ ኃይል well organized ነው። እንግዲህ አስቀድሜ እንዳልኩት በተመረጠ ወታደራዊ ላይ ሂራን ቅርብ በሆነ ጎዴ ፈርፌር አካባቢ ላይ የሚሰማራ ይሆናል። Anyways ብዙ በዚህ ረገድ ኢትዮጵያ ብሔራዊ ጥቅሟን፣ ጥያቄዋን፣ መብቷን፣ ጥቅሟን ለማስጠበቅ የማንንም ይሁንታ የምትጠይቅበት ሁኔታ አይኖርም። ያለውም ልምዱም እሱ ነው። So ምናልባት ኢትዮጵያን ያላማከለ የሶማሊያ መንግስትና ሕዝብን የማረጋጋት፣ መንግስትን በእግሩ ማቆም ቅዠት ነው የሚሆነው የሚል፣ ይሄ ምንም ይሄ witch teller witch man መሆንም አይጠብቅም። እውነቱም እሱ ስለሆነ ነው። ሌላው እንግዲህ ተደጋግሞ ከዚህ ማክሮ ኢኮኖሚ ማሻሻያውን ተከትሎ በተደጋጋሚ ሲነሳ የነበረው የጉምሩክ ኮሚሽን ከዚህ በፊት ግዥ የተፈጸመባቸውን እቃዎች በአዲሱ ምንዛሬ መሰረት ክፍያ እያስፈጸመ ነው፣ የታክስ እያስከፈለ ነው የሚል ነገር ወጥቶ ነበር። Of course የጉምሩክ ኮሚሽን ኮሚሽነር ደበሌ ቃበታ መግለጫ ሰጥተዋል። ምንድነው በመግለጫቸው ያሉት? የብሔራዊ ባንክ አዲሱን መመሪያ ተግባራዊ ማድረግ ከጀመረበት ከሐምሌ 22 ቀን 2016 ዓ.ም. በፊት የሰነድ ምዝገባቸው የተከናወኑና ተቀባይነት ያገኙ ሰነዶች በበፊቱ የምንዛሬ ተመን ይቀጥላሉ። Custom ይሄ ምንድን ነው? የ custom የቀረጥ ጉዳይ በበፊቱ በ56 ብር ምናምን በዛ መሰረት ይስተናገዳል። ነገር ግን በበፊትም ቀርቦ ከሐምሌ 22 በፊትም order ተደርጎ ተገዝቶም ቢሆን የ documentation ጉዳይ በትክክል ያልቀረበ፣ ግዡ እንኳ ቢመጣ ተቀባይነት ከሌለው በአዲሱ ይስተናገዳል ብለዋል። እንግዲህ የቀረቡ ሰነዶች ያልተሟሉና ቀሪ ጉዳዮች ኖረው ተቀባይነት ያላገኙ ሰነዶች የሚስተናገዱት በዕለቱ የምንዛሬ ተመን ነው በሚል ኮሚሽነር ደበሌ ቃበታ በሰጡት መግለጫ ላይ ተብራርቷል። ይህንን ምናልባት ተጨማሪ መረጃ it's already hard fact ይሄ ነው። ተጨማሪ ዝርዝሩ ግን ፋና ላይ ታገኙታላችሁ ማለት ነው። ይህን ይመስላል። እንግዲህ ወደ መካከለኛው ምስራቅ ስንሄድ የእስራኤልና የኢራን መፋጠጥ እንደቀጠለ ነው። ኢራን ግን መለሳለስ አሳይታለች። ፓለስታይን ላይ ከሐማስ ጋር የሰላም ድርድር ውይይት ከተደረሰ፣ የሰላም peace agreement ውስጥ የሰላም ስምምነት ከተደረሰ የበቀል እርምጃዬን አቆማለሁ የሚል ነገር ሰጣለች። Really እሱ ነው ወይ ያለውን ምላሽ በመፍራት ነው የሚለው እሱ ሌላ ጉዳይ ነው። ከሂዝቦላ ሊባኖስ ሂዝቦላ ያለው የእስራኤል ፍጥጫ እንዲሁ እንደቀጠለ ነው። ራሽያ ዩክሬን ጦርነቱ እንዲሁ ቀጥሏል። በአንድ side የዩክሬን ሰራዊት ወደ ራሽያ ድንበር ገብቶ እየተዋጋ ነው ያለው። Of course ከዋና ግንባሮች የጦር ሰራዊት ተቀንሶ ወደ አዲስ ወደ ተከፈተው የራሽያ ግንባር እየተንቀሳቀሰ እንደሆነ ነው መረጃዎች። አዲሱ እንግዲህ ኩርስክ የምትባለዋ ወደ ኩርስክ ግዛት እየመጣ ነው። በዚህ እንግዲህ ኩርስክ ግዛት ላይ የእንግሊዝ ሰራሽ ታንኮች፣ የምዕራባውያን መድፎች፣ የጦር መሳሪያዎች እና በዋጋቸው $1,000 አካባቢ የሚያወጡ UAV ዎች፣ ድሮኖች፣ ነገር ግን እታች ላይ የ T 20፣ ቁጥሩን exact ከተሳሳትኩ ይቅርታ፣ T 20፣ T 21 የሚባሉ መድፎችን እስከ 4.5፣ 4.6 ሚሊዮን ዶላር የሚያወጡትን የሚያወድሙ ድሮኖች አብሮ እየተንቀሳቀሱ ነው። እንግዲህ በዚህ ሂደት 11 ሺ ነው፣ 12 ሺ ነው የሚል ቁጥሩ ራሻዎች የሚያነሱት አሉ። ከዚህ ውስጥ እስከ 25% የሚሆነውን ደምስሰናል የሚል አለ። አጠቃላይ ይህን ይመስላል የዓለም የፖለቲካ አሰላለፍ መናወጥ። ምንድን ነው ይሄ? Volatile ሆኗል። በዚህ ውስጥ የኢትዮጵያ ብሔራዊ ጥቅም እንዴት ይከበራል? ከነማን ጋር alliance ይኖረን፣ ከነማን ጋር non aligned በሆነ መንገድ እንቀጥል የሚለውን ማሰብ ማሰላሰል ተገቢ ነው። አብራችሁ ስላላችሁ አብራችሁኝም ስለምትሆኑ ሁሌም ደስተኛ ነኝ። Share አድርጉ፣ comment አድርጋችሁ የእናንተ like ማድረግ ለሌሎች ተደራሽነታችንን ያሳድገናል። በሚዲያችንን ደግፉ፣ በ super Thanks ደግፉ። እጅግ እጅግ በጣም አድርጌ አመሰግናለሁ። ነገ በተመሳሳይ ሰዓት በሌላ ፕሮግራም ወደ እናንተ እስክመጣ ደህና ሁኑልኝ። አመሰግናለሁ። Thank you.